ኢትዮጵያውያን ፍልሰተኞች በሶማሊያ ቦሳሶ ወደብ። ኢትዮጵያውያን ፍልሰተኞች ከሶማሊያ ቦሳሶ ወደብ ተነስተው ቀይ ባህርን በጀልባ ለመሻገር ሲሞክሩ ይሞታሉ። የሶማሊያ ፑንትላንድ ባለስልጣናት እንደሚገልጹት ከኢትዮጵያ የተለያየ ክፍሎች በመነሳት ፍልሰተኞቹ ባህርና በረሃ አቋርጠው የሶማሊያ ወደብ በሆነችው ቦሳሶ ከተማ ለቀናት ይከትማሉ። እንደ ዓለም አቀፍ የፍልሰተኞች ድርጅት አይኦኤም ዘገባም አደገኛውን የበረሃ ጉዞ ሲያቋርጡ በውሃ ጥምና ረሃብ በድካም የሚሞቱ አሉ። በሴቶች ላይ የሚፈጸመው የወሲብ ጥቃትና የጾታ ሁከት የተለመዱ ናቸው። ከበረሃው የተረፉት ቀይ ባህርን በጀልባ ለማቋረጥ በሚያደርጉት ጉዞም የመስጠም አደጋ እንደሚደርስባቸው ይታወቃል። እነዚሁ ከተለያየ የሀገሪቱ ክፍሎች የሚነሱት ኢትዮጵያውያን ፍልሰተኞች ህልማቸው ቀይ ባህርን ተሻግረው የመን መድረስ ሲሆን ከዚያም ወደ ሳውዲ አረቢያና ሌሎች የአረብ ሀገራት መዝለቅ ነው። በሶማሊያ የፑንትላንድ የንግድ ከተማ ቦሳሶ በህገወጥ የሰዎች አዘዋዋሪዎች ተታለው ለአደገኛው የበረሃ ጉዞ ለቀናት በከተማዋ ቆይታ የሚያደርጉት ፍልሰተኞች ቁጥር መጨመሩን ዓለም አቀፍ ፍልሰተኞች ድርጅት አይኦኤም ገልጿል። ዓለም አቀፍ ፍልሰተኞች ድርጅት አይኦኤም አደገኛውን የበረሃ ጉዞ ለማድረግ በዝግጅት ላይ የነበሩ ከ40 በላይ ኢትዮጵያውያን ፍልሰተኞችን በያዝነው ሳምንት ወደ የመጡበት ክልል መልሷል።